በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ ወር የሚነበብ የሚጸለይ የእናታችን የቅድስት የብጽዕት ክርስቶስ ሰምራ ገድሏንና ዜና ትሩፋቷን ማንበብ እንጀምራለን። ልመናዋ፣ ክብሯ፣ አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዚህ ሁሉ ነገር በኋላ በዚያች ዕለት ሳኒታ ወይም ማግስት የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጥቶ ያ አስቀድሞ የነገርኩሽ ነገር ጊዜው እነሆ ዛሬ ደረሰ አላት። እነሆ ዛሬ የነገስታትና የመኳንንት ልጆች ወደ አንቺ ይመጣሉና በደስታ ተቀበያቸው። እሊህንም ደናግል አባ ይስሐቅ ያመነኩሳቸውና ካንቺ ጋር ይቀመጡ፣ ፈጥነሽም በስሜ ቤተ ክርስቲያን ስሪ አላት። ይህንንም ተናግሮ ከእሷ ተሰወረ። በዚህች ሰዓት ብዙ ሴቶች ወደ እርሷ መጥተው ከእግሯ በታች ሰገዱ። የእኛ የሴቶች መመኪያ እናታችን እንዴት አለሽ? ሰላም ላንቺ ይሁን አሏት። እርሷም የእግዚአብሔር ሰላም ከእናንተ ጋር ይሁን አለቻቸው። ከዕለት ወደ ዕለት የሴቶቹ መምጣትም እየጨመረ ሄደ። ቁጥራቸውም እስከ 600 ደረሰ። እነርሱም ለተልእኮ ይፋጠኑ ነበር። አባ ይስሐቅም ቆባቸውንና አስኬማቸውን ተቀብሎ እየባረከ ያመነኩሳቸው ስርዓተ ምንኩስናንም ይፈጽምላቸው ጀመር። ከዚያም እንግዲህ ከዛሬ ጀምራችሁ የመላእክት አለቃ የቅዱስ ሚካኤልን ቤተ ክርስቲያን ለመስራት ከእናታችሁ ከክርስቶስ ሰምራ ጋር ተዘጋጁ፣ ተሽቀዳደሙም አላቸው። እነርሱም እሺ መልካም እንዳዘዝከን እናደርጋለን አሉት። አባ ይስሐቅም በቅዱስ ሚካኤል ረዳትነት ክርስቶስ ሰምራና ከነዚያ ደናግል ወይም መነኮሳት ጋር የቤተ ክርስቲያኑን ስራ በ3 ወር ውስጥ ሰርቶ ጨረሰ። ከዚህም በኋላ አባ ይስሐቅ ከሩቅና ከቅርብ የገዳማት መነኮሳትንና ታላላቅ ሰዎችን ጠርቶ ያችን ቤተ ክርስቲያን ቀደሳት፣ ባረካት። ሁሉም ወንዱም ሴቱም የአምላካችን የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውንና ክቡር ደሙንም ተቀበሉ። ዳግመኛም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እናታችን ወደ ክርስቶስ ሰምራ መጥቶ ወዳጄ ክርስቶስ ሰምራ ሆይ ከእንግዲህ እነዚህን ደናግል መነኮሳቱንም ሕገ ወንጌልን አስተምሪያቸው፣ እንዳይዘናጉ እንቅልፍም እንዳይወስዳቸው ጠብቂያቸው አላት። ይህንንም ነግሯት በታላቅ ክብር ወደ ሰማይ አረገ። ከዚህች ሰዓትም ጀምሮ ከዚህ ቀጥሎ እንደተመለከተው የወንጌልን መንግስት ታስተምራቸው ጀመረ። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩ ደናግልን ትመስላለች። ከእነርሱም መካከል 5ቱ ሰነፎች ሲሆኑ 5ቱ ደግሞ ብልሆች ነበሩ። ሰነፎቹ መብራታቸውን ብቻ ይዘው ሌላ ትርፍ ዘይት አልያዙም ነበር። ብልሆቹ ግን ከመብራታቸው ጋር በማሰሯቸው ወይም በጠርሙሳቸው ሌላ ትርፍ የመብራት ዘይት ይዘው ነበር። ሙሽራውን በዘገየ ጊዜ እንቅልፍ ስለያዛቸው ሁሉም ተኙ። እኩለ ሌሊትም በሆነ ጊዜ ታላቅ ጩኸት ሆነ። እነሆ ሙሽራው መጥቷልና ወጥታችሁ ተቀበሉ ተባለ። ሙሽራውንም ይቀበሉ ዘንድ ወጡ። በዚያን ጊዜ እነዚያ ደናግሎች ከእንቅልፋቸው ነቁ። ተነስተውም መብራታቸውን አዘጋጁ። እሊያ ሰነፎች ደናግልም ብልሆቹን ደናግል መብራታችን ሊጠፋብን ነውና ቶሎ ብላችሁ ከዘይታችሁ ስጡን አሏቸው። ብልሆቹ ለእኛና ለእናንተ የሚበቃ አልያዝንም፣ ነገር ግን ወደሚሸጡ ሄዳችሁ ግዙ እንጂ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የሚጠብቁ የነበሩትም ከእርሱ ጋር ወደ ሰርጉ ቤት ገቡ። ደጁም ተዘጋ። ከዚህም በኋላ የቀሩት ሰነፎቹ ደናግል መጥተው አቤቱ እንገባ ዘንድ መጥተናልና ክፈትልን አሉት። ጌታም መለሰና እውነት እውነት እላችኋለሁ አላውቃችሁም፣ ተግታችሁ መጠበቅ ተስኗችኋልና አላቸው። እንግዲህ በቅዱሳት መጽሐፍ በሕያዋንና በሙታን ላይ ሊፈርድ ዳግመኛ ይመጣል ተብሎ እንደተነገረው ለጻድቃን ሊፈርድላቸው ለኃጥአንም ሊፈርድባቸው የእግዚአብሔር ልጅ በጌትነቱ መጥቶ እንደነዚህ ሰነፎች አላውቃችሁም ባላችሁ ጊዜ ምን ትመልሳላችሁ እያለች ትመክራቸው ነበር። ሁልጊዜም ጥሩ ጥሩ ምሳሌ እያመጣችና እየተረጎመች እያብራራችም ታስተምራቸው ነበር። እንዲህ እያለች የገዳም አስተዳዳሪ ወይም እመምኔት ለሆነች የመጽሐፍትን ነገርና ምስጢር ያለ ስንፍና ለልጆቿም ታስተምር ዘንድ ይገባታል። ያለ መታከትም እናንተ ደናግል ሆይ ክብረ ንጽህናችሁን ያለ ጊዜው የምታሳድፉ ወዮላችሁ፣ ወዮታም አለባችሁ። የሚበላ እሳት የሚያቃጥል ነበልባል ይጠብቃችኋልና። ጸጉርን በመጎንጎን ሎቲን በማንጠልጠል ደረትን በመነቀስ የሰውንም ልጅ የምታስቱ ሁሉ ወዮላችሁ፣ የሚያቃጥል እሳት ተዘጋጅቶላችኋልና እያለች ሁልጊዜ ትመክራቸው ነበር። እነዚያ ደናግልም ምድርን ዘርን እንደምትቀበል እነርሱም የምትነግራቸውንና የምትመክራቸውን በመፍራትና በመንቀጥቀጥ ይቀበሏት ነበር። ምክሯንና ትምህርቷንም በመቀበል ከእነርሱ መካከል ጉድጓድ እየቆፈሩ ራቁታቸውን በውስጥ ሆነው ስለ ኃጢአታቸው የሚጸልዩ ነበሩ። በጉድጓድም ውስጥ በጾምና በስግደት ሳሉ ከደናግሎቹ መካከል ነፍሳቸውም የተለየች አሉ። ዕለተ ሞታቸውን በማሰብ ከባህር ውስጥ እየገቡ ቆመው ስለ ኃጢአታቸው የሚያለቅሱና የሚያዝኑም አሉ። እናታችን ቅድስት ክርስቶስ ሰምራም ብሔረ ብፁዓን እየሄደች ከዚያ ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ስትወያይ ትቆይም ነበር። ከ7 ቀን በኋላ ወደ ማደሪያዋና ወደ በዓቷን በቅጽበት ተመልሳ ትደርሳለች። ሄኖክና ኤልያስ ካሉበት ብሔረ ሕያዋን እየሄደችም ከእነርሱ ጋር ከተወያየች በኋላ ከዚያ ፈጥና በክንፈ ረድኤት ወደ በዓቷ የምትመለስበት ጊዜ አለ። በዚህ አይነት ግብር ለብዙ ዘመን ኖረች። ከዚህ በኋላ አዲስ ተጋድሎን ጀመረች። ደናግሉን ልጆቿንም ሰበሰበችና ከእንግዲህ እርስ በርሳችሁ በመፋቀር ኑሩ፣ እግዚአብሔርንም በመፍራት ተቀመጡ አለቻቸው። ይህንንም ካለች በኋላ ለ1079 ደናግል ወይም መነኮሳት አስተዳዳሪ እመምኔት ሾመችላቸው። ከወሰንኩላችሁም ሕግ ወይም ከሰራሁላችሁ ስርዓት አትተላለፉ፣ ከእንግዲህ ከዛሬ በስተቀር በመንፈስ እንጂ በስጋ አንገናኝምና አለቻቸው። ይህንንም ተናግራ ከእነርሱ ስትለይ አንዲት መነኩሴት ወይም መበለት ጠርታ ሹል የሆኑ ብረቶች አምጪልኝ ብላ አዘዘቻትና አመጣችላት። ከዚያም በእናታችን በክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፈረችና በውስጡ ዕፀ ከርካ ወይም የሎሚ እንጨት አስተከለችበት። ዳግመኛም ከእንግዲህ እግዚአብሔር ይቅር እስካለኝ ድረስ ከዚህ አልወጣም ብላ ከጉድጓድ ውስጥ ገባች። 3 የተሳሉ ጦሮችም በፊቷ 3 ጦር በኋላ 3 ጦር በቀኝ ጎኗ 3 ጦርም በግራ ጎኗ ተከለች። መበለቲቱም የፊጥኝ ወይም የኋሊት በገመድ አሰረቻት። ከዚህ በኋላ ስለ ዓለሙ ሁሉ ሕዝብ ይልቁንም ለኢትዮጵያም ሰዎች አጥብቃ ትጸልይና ታዝን ጀመረች። በዚህ አይነት ተጋድሎ ሰውነቷንም ወይም ስጋዋንም በልዩ ልዩ ጸዋተ መከራ ስትፈትናት ኖረች። በምትሰግድበትም ጊዜ ወደፊት ስትል ደረቷን፣ ወደ ኋላ ስትል ጀርባዋን፣ ወደ ቀኝ ስትልም ቀኝ ጎኗን፣ ወደ ግራ ስትልም ግራ ጎኗን ጦሩ እየወጋት ከቁስሉ የተነሳ ጦሩ የወጋት ገመዱ የከረከራት መላ ሰውነቷ ሸቶ ተልቶ ለ12 ዓመት ተጋድሎ አደረገች። እናታችን ቅድስት ክርስቶስ ሰምራ ግን በእግዚአብሔር ኃይል ጸንታለችና ከጉድጓድ ወጥታ በጣና ባህር ውስጥ ገብታ እንድትጸልይ የእግዚአብሔር መልአክ አዘዛት። ከዚያም በባህር ውስጥ እየጸለየች 3 ዓመት ተቀመጠች። የእናታችን የቅድስት ክርስቶስ ሰምራ ኃይለ ጸሎቷ፣ አማላጅነቷ፣ በረከቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክም ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና የጻፈውን ወይም በማህተም ያሳተመውን ከግዕዝም ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ ከዚህ ከታዘዘው መቅሰፍት ሰውሮ በቸርነቱ እድሜ ለንስሐ ዘመን ለፍስሐን ያድለን ዘንድ ቅዱስ ፈቃድ ይሆንልን። አሜን። አቡነ ዘበሰማያት።